ሰላም ለእናንተ ይሁን የተወደዳችሁ የዚህ ፕሮግራም ተከታታዮች፣ ዛሬ የእግዚአብሔርን ቃል የማካፍላችሁ ከፊልጵስዩስ መጽሐፍ ምዕራፍ 4 ከቁጥር 4 እስከ 7 ያለውን ክፍል በመውሰድ ይሆናል። ክፍሉን ካነበብኩኝ በኋላ ጸልየን ወደ ምንነጋገርበት ሀሳብ እንሄዳለን። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። አጭር ጸሎት እናደርጋለን። እግዚአብሔር የዘላለም አምላክ፣ ስለዚህ ጊዜ እናመሰግናለን፣ ስለሰጠህን ጊዜ። ይህንን ቃልህን ከፍተናል። ቃልህን ባርክልን፣ መረዳትን ስጠን። በጌታችን በኢየሱስ ክርስቶስ ስም አሜን። ሳነብ እንደሰማችሁኝ ይህንን ክፍል dominate ያደረገው የተጫነው ሀሳብ ደስታ የሚል ይሆናል። ስለዚህ ዛሬ የምናገረው ስለ ደስታ ይሆናል። እንግዲህ እንደምታውቁት ዓለም በሞላ በዚህ ጉዳይ ላይ ከፍተኛ ትኩረት ይሰጣል። ሰዎች ደስታን ለማግኘት ነው በርካታ ጉዳዮች ላይ የሚገቡት፣ በርካታ ጉዳዮችን የሚያከናውኑት። ጥረት፣ ድካም፣ ልፋት፣ እነዚህን የመሳሰሉ ነገሮች ሁሉ ይህንን ጉዳይ ተጨባጭ ለማድረግ፣ በሰው ሕይወት ውስጥ ተጨባጭ ለማድረግ ነው የሚደረጉት። ከእግዚአብሔር ቃል ስለ ደስታ ዛሬ እንነጋገራለን ማለት ነው። እንግዲህ ቅድም እንዳልኩት በዓለም ላይ ደስታ አለ፣ ነገር ግን ጊዜያዊ ደስታ ነው። በእግዚአብሔር ቃል ውስጥ ዛሬ የምናየው ግን ሁል ጊዜ ስለ መደሰት ነው። ስለ ደስታ ብቻ ሳይሆን ሁልጊዜ ደስተኛ ስለመሆን ነው ከእግዚአብሔር ቃል የምንነጋገረው። እንግዲህ በአእምሮ የሆነ ሰው ምክንያት የለሽ አቋም ወይም ምርጫ አይኖረውም። እንደምታውቁት ለሁሉ ነገር ምክንያት አለ። ሰዎች በትምህርት ገበታቸው የሚመርጡትን field ለምን መረጣችሁ ብላችሁ ብትጠይቋቸው ምክንያት አላቸው። ሰዎች የሚያምኑትን እምነት ለምን እንዳመኑ ብትጠይቋቸው በአብዛኛው ምክንያቶቻቸውን ዘርዝረው ሊያስረዷችሁ ይችላሉ። ልክ እንደዚሁ በጌታችን በኢየሱስ ክርስቶስ ለሆኑ ሰዎች ሁልጊዜ ለመደሰት የሚያበቁ ምክንያቶች ከእግዚአብሔር ቃል ተጠቅሰው እንመለከታለን። ቅዱሳን ሁልጊዜ ሊደሰቱ ይችላሉ። ይሄ ምርጫ ቀርቦላቸዋል ማለት መደሰት ይችላሉ። የማይደሰቱ ይኖራሉ፣ ግን መደሰት የሚቻልበት ሁኔታ እንዳለ ነው የምናየው። ከፊልጵስዩስ መጽሐፍ ምዕራፍ 4 ከ4 እስከ 7 ባለው ክፍል ውስጥ አማኞች ሁልጊዜ ሊደሰቱ እንዲችሉ የሚያደርጓቸውን በቂ ምክንያቶች በዝርዝር የምናይ ይሆናል። የመጀመሪያው ሀሳብ አማኞች ጌታ ቅርብ ስለሆነ ሁልጊዜ በጌታ ደስ ሊሰኙ ይችላሉ። ምዕራፍ 4 ቁጥር 5 ላይ እንደዚህ የሚል ቃል አለ። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው ይላል። ትንሽ ሀሳቡን ለመረዳት መጽሐፉንም ለመረዳት ጥቂት ነገር ማየት ያስፈልገናል። ከተማዋ ፊሊፕ ሁለተኛ በሚባል ሰው በ356 BC የተመሰረተች ነች። ይሄ ሰው የታላቁ እስክንድር አባት ነው። ከተማዋ በምስራቅ የመቄዶንያ ግዛት የምትገኝ ከተማ ነች። ጳውሎስና ሲላስ ከ49 እስከ 51 ባለው ጊዜ ውስጥ ወደ ከተማዋ እንደመጡ ይገመታል። ወደ ፊልጵስዩስ የመጡበትን ጉዳይ ለማየት፣ እንዴት እንደገቡ፣ ምን እንደሰሩ ለማየት የሐዋርያት ሥራ ምዕራፍ 16 በጣም ዝርዝር መረጃዎች እንደሚሰጠን ላሳስብ እወዳለሁ። ጳውሎስ መልእክቱን የጻፈላቸው እንግዲህ በ61 ዓመተ ምህረት አካባቢ ከሮም እስር ቤት እንደነበረ ይነገራል። በሮም እስር ቤት በነበረ ጊዜ ስለላኩለት ስጦታ የፊልጵስዩስ ሰዎች በአብዛኛው ጊዜ የጳውሎስን አገልግሎት በመደገፍ ይታወቃሉ በፋይናንስ። ስለዚህ ለዚያ ምስጋና ለማቅረብና በቤተ ክርስቲያን ውስጥ ላሉ አንዳንድ ጉዳዮች ምላሽና መመሪያን ለመስጠት መጽሐፉን እንደጻፈው እናያለን። የውስጥ ምስክርነቱን ስናነብ እሱን እንረዳለን። ጳውሎስ ይህንን መልእክት ሲጽፍ የነበረበትን ሁኔታ ማየት መልእክቱን ለመረዳት በጣም ቁልፍ ነገር እንደሆነ አስባለሁ። የመጀመሪያ እስር ላይ ነበር። የሮም እስር ቤት ውስጥ ነበረ። ይሄ የውስጥ ምስክርነትም ምዕራፍ 1 ላይም ሄዳችሁ ስታዩ የነበረውን እስር ይገልጣል። ብዙ መከራና እንግልት ገጥሞታል። ሕመም ነበረበት። ድህነት ያሰቃየው ነበር። ምን እንደሚፈረድበት የሚያውቅበት ጊዜ አልነበረም። እስር ቤት ውስጥ ነው ያለው። ምን የሮም ፍርድ ቤት ምን እንደሚያመጣበት፣ ምን አይነት ውሳኔ እንደሚወስንበት፣ እንደሚበይንበት የሚያውቅበት አጋጣሚ አልነበረም። በሐሰት ተከሷል። ለረዥም ዓመት ምናልባትም ከ2 ዓመት በላይ ያለ ምክንያት፣ ያለ በቂ ምክንያት፣ ያለ በቂ ማስረጃ በእስር ቤት የቆየ ሰው ነው። ይሄ ሰው በዚህ ጊዜ ከወዳጆቹ፣ እጅግ በጣም ከሚወዳቸው የቅዱሳን ማህበረሰብ እንዲሁም ደግሞ ከተከላቸው አብያተ ክርስቲያናት ርቆ በጠባቂ ለብቻው ይኖር እንደነበረ ነው የምናየው። በጸሐፊው በኩል ይህንን ስንመለከት በተቀባዮቹ በኩል ደግሞ ያለውን ነገር ማንሳት ተገቢ ይሆናል።
የፊልጵስዩስ ቤተክርስቲያን ልክ እንደ ጳውሎስ ሁሉ ከፍተኛ ስደት የነበረባት ቤተክርስቲያን ነች። ከመመስረቷ ጀምሮ መጽሐፍ ቅዱሳችንን ስንመለከት ስትመሰረትም ታላቅ መከራ ነበረ። ከዚያም በኋላ በምዕራፍ 1 ከ28 እስከ 30 ባለው ክፍል እንደምናየው ከፍተኛ ስደት ነበረባቸው። እንዲያውም ጳውሎስ ያንን ተጋድሎ የሚል ቃል በመጠቀም ነው የሚያስረዳው። እነዚህ ሰዎች በጣም ድህነት የተጫናቸው ሰዎች ነበሩ። በሁለተኛ ቆሮንቶስ ምዕራፍ 8 ላይ ሄደን በምናይበት ጊዜ የድህነታቸው ጥልቅነት ተብሎ ጳውሎስ መግለጫ ሰጥቶበታል። ድህነታቸውን በጣም ድሆች እንደነበሩ እናያለን። የስህተት ትምህርቶች በቤተ ክርስቲያኗ የውስጥ ችግሮች እንደነበሩ እናያለን። ምዕራፍ 3 ቁጥር 2 ከ18 እስከ 21 ሄደን ብንመለከት በጣም በርካታ ፈተናዎች፣ የውስጥ ፈተናዎች እንደነበሩባት ነው የምንመለከተው። መለያየትም በመካከላቸው እንደነበረ ምዕራፍ 4 መግቢያው አካባቢ ኤዎድያንና ሴንጤኪን በአንድ ሀሳብ እንዲስማሙ ንገሩልኝ ብሎ ያለውን ነገር ስናስብ መለያየት ቤተክርስቲያን ውስጥ እንደነበረ እናያለን። ወደ ምዕራፍ 2 ስንሄድ የመከባበር ችግር፣ የትህትና ችግርም እንደነበረ እናያለን። እንግዲህ ላኪውም ተቀባዩም እንደዚህ ባለው ሁኔታ ሆኖ ነበረ ስለ ደስታ ለማንሳት ጳውሎስ የደፈረው። የጳውሎስን የደስታ መልእክት ልዩ የሚያደርገው ተደሰቱ የሚል ቃል መሆኑ ብቻ ሳይሆን ሁል ጊዜ የሚል ቃል መጠቀሙ ነው። ማለት ደስታ የሚለውን ቃል ሁል ጊዜ በሚል የመጠን የጊዜን አመላካች ጉዳይ ጋር አስተሳስሮ በመናገሩ ነው። ሰዎች በተለያየ ምክንያት አልፎ አልፎ ይደሰታሉ። ሁላችንም እናውቃለን። አለኝ በሚሉት፣ አገኘሁት በሚሉት፣ አሳክቻለሁ በሚሉት ወይም ይበቃኛል በሚሉት ነገር ሰዎች አልፎ አልፎ ይደሰታሉ። ነገር ግን ሁል ጊዜ መደሰት የማይታሰብ ነገር እንደሆነ ሁላችንንም ያስማማናል። ለጳውሎስ ደስታ ከአስቸጋሪ ነገሮችና ገጠመኞች መገኘት ውጭ ነው የሚለማመደው ሳይሆን ከችግሮች በላይ በሆነ ምክንያት ውስጡ ከተያዘበት የጭንቀት ድባብ በላይ ሆኖ መገኘት ነው ለጳውሎስ ማለት ነው። የችግር አለመኖር አይደለም፣ የፈተና አለመኖር አይደለም፣ አስቸጋሪ ሁኔታ አለመኖር ሳይሆን ከነዚህ ሁሉ በላይ ልቆ የሚለማመደው የህይወት መንገድ እንደሆነ ነው የሚያስበው። እርሱም ሆነ የፊልጵስዩስ አማኞች ስለ ደስታ ለመነጋገር ምቹ በሆነ ጊዜ ላይ እንዳልነበሩ ሁላችንም እናውቃለን። ቀደም ሲል በመግቢያ ላይ ባነሳኋቸው ምክንያቶች የተነሳ እንግዲህ እርሱም በሁኔታ እንዲደሰቱ አይደለም የነገራቸው። በዚህ ስፍራ ሰላም ስለሆናችሁ፣ መልካም ስለተደረገላችሁ የሚል ምክንያቶችን በማቅረብ ሳይሆን እነዚህ ሰዎች እንዲደሰቱ የጠየቃቸው በጌታ ደስ ይበላችሁ፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ምክንያቱም በጌታ የሚለውን ጥቅል ሲፈታው ጌታ ምን ስለሆነ ነው? ቅርብ ስለሆነ ነው። በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ውጫዊ ውስጣዊ ግፊቶች ባሉበት፣ financial struggle ባለበት፣ የኢኮኖሚ ትግል ባለበት ሁኔታ ውስጥ ሌሎች የሚያስደስቱ ነገሮች ባይኖሩም እንኳን ሰው ሁል ጊዜ ሊደሰትበት የሚችለው አንድ በጣም አንኳር አብይ ጉዳይ አለ። እርሱም ጌታ ነው። የጌታን ጉዳይ ስናስብ ቅርብ መሆኑ ሰዎች ዘወትር ደስ እንዲላቸው የሚያስችላቸው ምክንያት እንደሆነ ሲያብራራላቸው እንመለከታለን። ወዳጆች፣ አልፎ አልፎ የሚያስደስቱ ነገሮች ያጋጥሙናል። ድል ስናደርግ እንደሰታለን። ስኬት ስንጎናጸፍ ደስ ይለናል። አንዳንድ አስገራሚ ክስተቶች ሲያጋጥሙን እንደሰታለን። በጋብቻ ሰው ይደሰታል። ትምህርቱን ተምሮ ሲጨርስ በምርቃቱ ጊዜ ደስ ይለዋል። ግን ይገርማችኋል፣ የቅጽበት ደስታ፣ ጊዜያዊ ደስታ የሰጡን ነገሮች የቸሩን ደስታ በመጣበት እግሩ ይመለሳል። ሁልጊዜ እንደዚህ ነው። የቅጽበት ደስታ የሰጠን ጊዜያዊ ደስታ በመጣበት እግሩ ነው የሚመለሰው። ምድር ባቀረበችልን ነገሮች በምንደሰትበት ጊዜ አስቸጋሪ ሁኔታዎች በአጠገባችን ስለሌሉ አይደለም የምንደሰተው፣ ወይም ነፃ ወጥተን አይደለም። ከእንደዚህ አይነት ሁኔታዎች ነፃ ወጥተን አይደለም የምንደሰተው። አንድ ሰው በምረቃው ቀን የሚደሰተው የሚያስቸግሩ ሁኔታዎች ሕይወቱን ስላልከበቡት አይደለም። እነዚህ ጊዜያዊ የደስታ ምክንያቶች ነባሩን የችግር ምክንያት ተጭኖት ስለሚያልፍ ነው። ወዳጆች፣ ሐዘናችን በተረኛ ደስታ ለጊዜው ስለተሸነፈ ነው ብዙ ጊዜ የምንደሰተው ማለት ነው። አንዳንዴ ለደስታ ያልናቸው ነገሮች ከጊዜ በኋላ የሐዘንና የጭንቀት ምክንያቶች ሊሆኑም ይችላሉ። ብዙ ሰው አንድ ነገር በማግኘቱ ተደስቶ ረዥም መንገድ ሳይሄድ ያው ምክንያት የችግር ምክንያት፣ የጭንቀት ምክንያት ሊሆንበት ይችላል። ደስታ ግን እግዚአብሔር ቅርብ ስለሆነ፣ ጌታችን ኢየሱስ ክርስቶስ ቅርብ ስለሆነ የምንለማመደው ውስጣዊ የሕይወት ዘይቤ ነው። ጌታ ቅርብ ነው። ስለዚህ ሰዎች ቅዱሳን ሊደሰቱ ካስፈለጋቸው በሌላ ነገር አይደለም መደሰት ያለባቸው። ሌሎች ነገሮች ጊዜያዊ ደስታ ሊሰጧቸው ይችላሉ። ነገር ግን ዘላቂ ደስታ፣ ቋሚ ደስታ፣ የሁል ጊዜ ደስታ ሊሰጥ የሚችለው ጌታ ነው። ያ ጌታ ደግሞ ምን ስለሆነ ነው? ቅርብ ስለሆነ ነው።
አንድ ጊዜ አንድ ዶክተር በጉባኤ ላይ የሰጠው ምስክርነት አስታውሳለሁ። ይህ ሰው ለጉዳይ ወደ አሜሪካን ሀገር ይሄድ ነበር። ከዚያ በኋላ አብሯቸው የተጓዙ ልጆች በጣም ትልልቅ የባለስልጣን ሰዎች ናቸው። ከአፍሪካ ነው የተነሱት፣ ከሆነ የአፍሪካ ሀገር ነው። እዛ ሲገቡ መግባት አይቻልም ብለው ለብቻ ማቆያ ስፍራ ላይ እንዳሰሯቸው እንዳቆዩቸው ሲናገር ሰማሁ። ከዚያ በኋላ ልጆች እየተነሱ ይናገሩ ነበር። የኔ አባት እንትን ሚኒስቴር ነው፣ ስለዚህ አሁን ያወጣኛል፣ የኔ አባት እንትን እንደዚህ ነው ያወጣኛል የሚል ነገር እያነሱ በጣም ይደሰቱ ነበር። ችግሩንም እንደ ችግር አልቆጠሩትም ነበርና ይሄ ሰው ከዚህ ሀገር ሄደ ከኢትዮጵያ ሄደ ሰው ስለነበረና ማንንም የማያውቅ በማንምም የማይታወቅ ስለነበረ በዚያ ጊዜ በሀዘን በጣም ተኮራምቶ ተቀምጦ እንደነበረ ይመሰክር ነበር። እና በዚያ ሀዘኑ መካከል ጌታ ኢየሱስ ወደሱ መጥቶ እንደዚህ ብለህ ንገራቸው፣ የኔ አባት ይመጣል፣ ያስፈታኛል፣ አሁን ያወጣኛል ብለህ ንገራቸው ብሎ እግዚአብሔር በመንፈስ ቅዱስ አማካኝነት ድምፅ እንዳሰማው ያሰማዋል። ከዚያ በኋላ ተነስቶ መዝለል ይጀምራል። እነዚህ አብረውት የተጓዙ ሰዎች ስለዚህ ሰው ያውቃሉ። ስለዚህ የሚያስደስተውን ጉዳይ ይጠይቁታል። የአባቴ በጣም አሁን በፍጥነት መጥቶ ያወጣኛል ብሎ ይነግራቸዋል። እና ከአሁን በፊት ምን አይነት አባት እንዳለው ነግሯቸውም ስለማያውቅ ግራ ይጋባሉ። በጣም የሚያስገርማችሁ ነገር ማንም የሚኒስቴር ልጅ፣ የባለስልጣን ልጅ ነኝ፣ የሀብታም ልጅ ነኝ ያለ ሰው ሳይወጣ የመጀመሪያ ከዚያ ማቆያ ስፍራ የወጣው ያ ወንድም ነበረ። ጌታ ቅርብ ነው። ሰዎች ለደስታ ምክንያት ሊያደርጉ የሚችሏቸው በርካታ ነገሮች ሊኖሯቸው ይችላሉ። የቅጽበት ደስታ ሊሰጧቸው ይችላል። ለጊዜ፣ ለሳምንት፣ ለቀናት፣ ለወራት ደስታ የሚሰጡ በርካታ ነገሮች በዓለም ላይ ሊኖሩ ይችላሉ። ነገር ግን ሁል ጊዜ ለመደሰት ብቸኛው ምክንያት ጌታ ነው። ለዚህም ነው ጳውሎስ ለፊልጵስዩስ ሰዎች ሲነግራቸው ሁል ጊዜ ደስ ይበላችሁ አይደለም ያላቸው፣ ሁል ጊዜ በጌታ ደስ ይበላችሁ። ምክንያቱም እርሱ ምን ስለሆነ ነው? ቅርብ ስለሆነ ነው። ወዳጆች፣ ደስታ ቋሚ እንዳይሆን ምንድን ነው የሚከለክለው የሚለውን ሀሳብ ማንሳት ያስፈልጋል። በነገራችን ላይ ከዛ በፊት አንዳንድ ነገሮችን ለማንሳት አልፎ አልፎ የሚያስደስቱ ነገሮች ያጋጥሙናል ብያችኋለሁ። ድሎች፣ ስኬቶች፣ ክስተቶች፣ እነዚህን የመሳሰሉ ነገሮች ደስታ ይሰጡናል ብያችኋለሁ። ነገር ግን ደስታ በምድር ላይ ቋሚ እንዳይሆን የሚከለክለው ነገር ምንድን ነው? ጥቂት ነገሮችን ማንሳት እፈልጋለሁ። አንደኛ ለቁሳዊ ዓለም ያለን ስልቹና ተለዋዋጭነት ነው። እኛ ሰዎች እንዳንደሰት በቋሚነት የሚከለክለን ተፈጥሯችን ውስብስብ ነው። መንፈሳዊ ተፈጥሮ አለን፣ ስነ ልቦናዊ ተፈጥሮ አለን፣ ቁሳዊ ተፈጥሮ አለን። ስለዚህ ለቁሳዊውና ለዚህ ለመንፈሳዊው ዓለም ያለን ነገር ተለዋዋጭ ነው። ይህ ብቻ ሳይሆን ወዳጆች በሕይወታችን ይገባኛል ጥያቄ የሚያነሱ ነገሮች ብዙ ናቸው። Stakeholders በሕይወታችን stakeholders በጣም ብዙ ናቸው። ሕይወት በተቀደደላት ቦይ የምትፈስ ነገር አይደለችም። እሱ ብቻ ሳይሆን ወዳጆች ቅድመ ግምቶቻችን ስለ ሕይወት ብዙ ጊዜ ወደፊት የምንጠብቃቸው ቅድመ ግምቶቻችን የተጋነኑና ከእውነት ያፈነገጡ በመሆናቸው ነው። ሰዎች ስለ ገንዘብ ያላቸው አመለካከት፣ ስለ ትዳር ያላቸው አመለካከት፣ ስለ ትምህርት ያላቸው አመለካከት፣ ስለ እድሎች ያሏቸው አመለካከቶች በሙሉ የተጋነኑና እውነታውን ያላገናዘቡ በመሆናቸው ነው። ይህ ብቻ ሳይሆን ከሰማይ በታች ያለ ነገር ሁሉ በጊዜ መዳኘቱም ነው። የሰዎች ደስታ ቋሚ እንዳይሆን የሚከለክለው ተለዋዋጭ ነው ሁሉ ነገር። ጊዜ ያነሳውን ጊዜ ይጥለዋል። ውብ የነበረ ነገር ይከስማል። ተቀባይነት ያገኘ ነገር ከጊዜ በኋላ ተቀባይነት ያጣል። ስለዚህ ወዳጆች ከሰማይ በታች ያለ ነገር በሙሉ በጊዜ ይዳኛል። ስለዚህ ለደስታችን ምክንያት የሆነ ነገር ከጊዜ የተነሳ ሀዘንተኛ ሊያደርገን ይችላል። ይሄ ብቻ ሳይሆን መከራ በሞላው ዓለም ውስጥ መገኘታችንም ነው። ሞት፣ ጥል፣ በሽታ፣ ሀዘን እነዚህንና የመሳሰሉ ነገሮችን የሞላበት ምድር ላይ ስለምንኖር የምንኖርበት ዓለም እነዚህ ነገሮችን የሚያሳትፍ ስለሆነ ወዳጆች ደስታችን ቋሚ እንዳይሆን ይከለክለናል። ይሄ ብቻ ሳይሆን ብቸኛ ወሳኝም አይደለንም። በሕይወት ውስጥ ብንወድ እንጠላለን፣ ብናምን እንከዳለን፣ ቀና ብንሆን ጠማማዎች ያጋጥሙናል። ስለዚህ ሕይወት ደስታ የተሞላ እንዳትሆን፣ ደስ የተሰኘች እንዳትሆን ብቸኛ ወሳኝ ሰዎች ስላልሆንን እነዚህ ነገሮች ይከለክሉናል ማለት ነው። ወዳጆች እንግዲህ እንደዚህ ባለ በተመሰቃቀለ ዓለም ውስጥ በጌታ የሆኑ ሰዎች ሁልጊዜ ሊደሰቱ ይችላሉ ነው መጽሐፍ ቅዱሳችን የሚለን። ምክንያቱ ጌታ ነው። ጌታ ቅርብ ነው። ቅርብ የሆነውን ጌታ አስቦ ሰው ሁል ጊዜ ሊደሰት ይችላል። መከራችን ብቻ ሳይሆን ወዳጆች መከራ ቅርብ ነው ለሰው። ነገር ግን ከመከራዎቻችን በላይ ቅርብ የሆነ ጌታ ስላለ ሰዎች ሁል ጊዜ ሊደሰቱ ይችላሉ። እንግዲህ ወዳጆች የቀረበው ለእኛ እንጂ በእኛ ላይ ያልሆነ መከራ አለ።
መከራ በእኛ ላይ ነው የሚመጣው። እግዚአብሔር ግን፣ ጌታችን ኢየሱስ ክርስቶስ ግን ለእኛ ነው ወደኛ ቅርብ የሚሆነው። ስለዚህ ወዳጆች ሰዎች ሁልጊዜ ሊደሰቱ ይችላሉ ማለት ነው። የሚደሰቱበት ምክንያት ጌታ ቅርብ ስለሆነ ነው። ሊረዳ የሚችል፣ ሊያድን የሚችል፣ ሊያነሳ የሚችል፣ ሊያወጣ የሚችል፣ ሊደግፍ የሚችል አምላክ ቅርብ በመሆኑ ነው። ከየትኛውም ነገር በላይ ለእኛ ቅርብ የሆነ አምላክ ስለሆነ ነው ጳውሎስ እነዚህን ሰዎች ሁልጊዜ እንዲደሰቱ ሲያበረታታቸው የምንመለከተው። ሁለተኛው ሰዎች ሁልጊዜ እንዲደሰቱ ምክንያት አድርጎ የእግዚአብሔር ቃል የሚጠቅሰው ጌታ ልመናን የሚያውቅ ስለሆነ ነው የሚል ቃል ታገኛላችሁ ምዕራፍ 4 ቁጥር 6 ላይ። ወዳጆች ልመና የሚለውን ሐሳብ ማብራራት ያስፈልገናል። ልመና ሰው ዝቅ ብሎ ላለው ጎደሎ ከሌላ አካል ጥያቄ የማቅረብ ሂደት ልመና ይባላል። ራሱን ዝቅ አድርጎ ሌላ አካል ይሞላልኛል ብሎ ስለሚያስበው ጎደሎ የሚጠይቀው ጥያቄ ልመና ይባላል። ልመና የሚለው ቃል የፊልጵስዩስ አማኞች ጉድለት እንደነበረባቸው የሚያሳየን ነው። አትጨነቁ የሚለውን ቃል ስታነቡ የፊልጵስዩስ ሰዎች ስለነበሩበት ሁኔታ ፍንጭ የሚሰጥ ነገር እናገኛለን። አስጨናቂ ሁኔታ ነበረባቸው ማለት ነው። ጥቂቶቹን አስጨናቂ ብለን የምንጠቅሳቸው ነገሮች ቀደም ብዬ በመግቢያ ላይ እንዳነሳው ሳንዘነጋ ከምስጋና ጋራ የሚለውም ቃል መጠቀሱ ይሄ እነዚህ የፊልጵስዩስ ሰዎች በምስጋና የተሞሉ እንዳይሆኑ፣ ጌታን እንዳያመሰግኑ፣ ይልቁንም ደግሞ በማጉረምረም እንዲሞሉ የሚያደርጓቸው አስቸጋሪ ሁኔታዎች እንደከበቧቸው የሚያሳይ ነገር እንደሆነ ነው የምንመለከተው። ያም ሆኖ ደስታን አጥቶ በጭንቀት ባህር ከመዋኘት ይልቅ ልመናን ወደሚያውቅ ጌታ እንዲቀርቡ ጳውሎስ ሲመክራቸው ነው የምንመለከተው። ከሚጨነቁ ደስታቸውን የሚፈታተነው ነገር ለጌታ እንዲያስታውቁ ሲመክራቸው ነው የምናየው። እርሱ ምን አይነት አምላክ ነው? ልመናን የሚሰማ ብቻ ሳይሆን የሚያውቅ ተብሎ ነው የተጠቀሰው። በነገራችን ላይ ይሄ ቃል ይሄ ጥቅስ ይሄ በዚህ ጥቅስ ውስጥ ተጠቅሶ የምናየውን ቃል ስናይ በጣም ልባችንን የሚያሞቅ ነው። ልመናን የሚሰማ ሳይሆን ይሄ ክፍል የሚለው ልመናን የሚያውቅ ነው። አስታውቁ ስለሆነ የሚለው ማለት ነው። እንግዲህ ጭንቀትን ከማስተናገድ ለማጉረምረም ደጅ ከመክፈት ነገሮችን ለጌታ አስታውቆ በእርሱ ደስ በመሰኘት እንዲቀጥሉ ነው ጳውሎስ የሚነግራቸው። የሁል ጊዜ ደስታ የመገኛ መንገዱ ይሄ ብቻ ነውና ወዳጆች፣ ለጊዜው መደሰት በጣም ተፈጥሯዊ ነው። ተፈጥሯዊው ዓለም ጥቂት ደስታ ይሰጣል። ቅድም እንዳልኳችሁ በርካታ ነገሮች ደስታን የሚሰጡ ናቸው። እንኳን መልካም የሚባሉ ነገሮች ቀርቶ ኃጢአትም እንኳን መጽሐፍ ቅዱሳችን እንደሚነግረን ለጊዜው ደስታ እንደሚሰጥ እናያለን። ስለዚህ ለጊዜ የሆነ ሳይሆን በቋሚነት ዘወትር በእግዚአብሔር ደስታ ውስጥ ለመኖር ሰዎች ምክንያቶች አሏቸው። አንደኛ ጌታችን ኢየሱስ ክርስቶስ ቅርብ ነው። ሁለተኛው ነገር ይህ ቅርብ የሆነ አምላክ ልመናን የሚሰማ ብቻ ሳይሆን ልመናንም የሚያውቅ አምላክ ነው። ስለዚህ ደስ ሊሰኙ ይገባል ብሎ ጳውሎስ የፊልጵስዩስን ሰዎች ሲመክራቸው፣ ሲያበረታታቸው፣ በደስታ በዘወትር ደስታ ውስጥ እንዲመላለሱ ሲመክራቸው እንመለከታለን። ወዳጆች የምናውቃቸው ችግሮች የምስጋና ሕይወታችንን በመንጠቅ ማጉረምረም ውስጥ ይከቱናል። ብዙ ጊዜ የማንለውጠው መሆኑን ብናውቅም እንኳን ጭንቀት እንገዛበታለን እንጂ ደስታችንን አንጠብቅም። እግዚአብሔር መስማት ብቻ ሳይሆን ልመናን የሚያውቅ ነው። አስታውቁት፣ ይወቀው የሚል ቃል በዚህ ስፍራ ስለተጠቀሰ ሰዎች በልመናቸው ውስጥ ያለውን ስሜት፣ መነሻው ሐሳብ፣ ክብደትና ዝርዝር ለማስረዳት ይቸገራሉ። ታውቃላችሁ ሰዎች በልባቸው ውስጥ ያለውን ነገር በተገቢው መንገድ ሊያብራራላቸው የሚችል ቃል በማጣት ቋንቋ በማጣት ይቸገራሉ። ስለዚህ ሰዎች ለሰዎች ስለገጠማቸው ነገር ለማስረዳት በጣም ሲታገሉ እንመለከታለን። ይሄ ነገር ለአማኞች አስቸጋሪ ነገር አይደለም። ምክንያቱም ጌታ ከምናስበው፣ ከምንናገረው፣ ከምናውቀው በላይ የሚረዳ አምላክ ስለሆነ ሰዎች በዚህ መከራ በተሞላ ዓለም ውስጥ፣ ችግር በተሞላ ዓለም ውስጥ፣ ግፊት በተሞላ ዓለም ውስጥ፣ ውስጣዊና ውጫዊ የሆነ ችግሮችን በሚሰጥ ዓለም ውስጥ ሁልጊዜ ደስተኛ ሊሆኑ ይችላሉ ነው የሚለን መጽሐፍ ቅዱሳችን። ስለዚህ እግዚአብሔር ልመናን የሚያውቅ አምላክ ነው። ታስታውሳላችሁ ስለ ሐናና ስለ ኤሊ መጽሐፍ ቅዱሳችን የሚነግረንን። ሐና ልጅ በማጣት በጣም ተንገላታ ነበር። ጣውንቷ በጣም ታስቆጣት ነበረ። በጣም ጭንቀት ነበረባት። ያንን ሐሳቧን ለመግለጥ በጣም ተቸግራ ነበር። ስለዚህ ድምጿን አጥፍታ በእግዚአብሔር ፊት ትጸልይ ነበረ። እግዚአብሔር ሐሳቧን አውቆት ነበር፣ ልመናዋን አውቆ ነበር። ኤሊ ግን እንደዚህ አልተረዳም ነበር። ስለዚህ ወዳጆች ሰዎች ላይረዱ ይችላሉ፣ ላያውቁ ይችላሉ። እግዚአብሔር ግን ልመናን የሚያውቅ ስለሆነ ሰዎች ሊደሰቱ የሚችሉበት በቂ ምክንያት አላቸው። እግዚአብሔር የተባረከ ይሁን። ወዳጆች ደስታ ያሳጣን፣ ሰላም የነሳን፣ እኛ የማናሸንፈው አስጨናቂና ማጉረምረም የሚሞላ ጉዳይ ያጋጥመናል፣ አጋጥሞናል። በምንም መንገድ የማንሞላው ጉድለት ወጥሮ ይዞን ሊሆን ይችላል። ያም ደስታችንን እንደ ሀገራችን የመብራት አቅርቦት ብልጭ ድርግም እያደረገ ሊያስቸግረን ይችላል። ግን አንድ መፍትሄ አለ፣ አንድ ምክንያት አለ። ያንን ተሻግሮ ደስተኛ ለመሆን፣ ያንን ተሻግሮ የዘወትር ደስታ ውስጥ ለመዋኘት የሚያስችል አንድ በቂ ምክንያት አለ። ያ በቂ ምክንያት ጌታ ነው። ያ ጌታ ጥቅሉን ስንፈታው፣ ጌታ የሚለውን ነገር ስንፈታው፣ እርሱ ልመናን አውቆ የሚረዳ፣ የሚረዳ ብቻ ሳይሆን የሚረዳም አምላክ ስላለ ነው። ስለዚህ ወዳጆች፣ ጳውሎስ ለፊልጵስዩስ ሰዎች ሊመክራቸው እንደሞከረው በጌታ ደስ ይበላችሁ፣ ደግሜ እላለሁ ዘወትር ሁልጊዜ በጌታ ደስ ይበላችሁ ብሎ ሁለተኛውን ምክንያት ሲያስረዳቸው እንመለከታለን። እንግዲህ ወዳጆች፣ እነዚህን ሁለት ምክንያቶች አንስተናል። የመጨረሻውና ሶስተኛው ምክንያታችን ሰዎች ሁልጊዜ ለመደሰት በቂ ምክንያት አላቸው የሚያሰኘን ነገር ከእግዚአብሔር ቃል ጌታ ልብንና ሐሳብን የሚጠብቅ ሰላም ስላለው ነው። ቁጥር 7 ላይ እንደዚህ የሚል ቃል ታገኛላችሁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ደስታ የሚጠፋው ልብና ሐሳብ ጥቃት ሲደርስባቸው ነው። ወዳጆች፣ ሰው የሚያስበው እንደ ልቡ ነው። የሚኖረው የሚንቀሳቀሰው እንደ ልቡ ነው። ምላሽ የሚሰጠው እንደ ልቡ ነው። ለሚደርስበት ነገር ምላሽ የሚሰጠው ሐሳብ ውስጥ እንደተሰራው ready-made የሆነው ነገር ነው። ስለዚህ የፊልጵስዩስ ሰዎች ሰላምና ደስታ አጥተዋል ወይም ሊያጡ ተቃርበዋል። መጽሐፍ ቅዱሳችንን ስናነብ እንደዚህ አይነት ሐሳብ ነው የምናየው። ምክንያቱም ደስ ይበላችሁ የሚባለው ደስ ስለተሰኘ ሰው አይደለም። ደስታ ላጣ ወይም ደስታ ሊያጣ ለተቃረበ ሰው ነው። አይዞ በርታ፣ ደስ ይበልህ ብለን የማበረታቻ ቃል የምንናገረው። ልብና ሐሳባቸው ደስታ ሊያሳጣቸው በተቃረበ ችግር ምክንያት የጥቃት ኢላማ ሆኖ እንደነበረ ነው የምንመለከተው። እንግዲህ ሰው የሚገዛው የሚመራው በልቡና በሐሳቡ ነው ብያለሁ ቅድም ሐሳቡን ስጀምር። ስለዚህ የፊልጵስዩስ ሰዎች ሐሳባቸውንና ልባቸውን የሚጠብቅላቸው ልዕለ ተፈጥሯዊ ኃይል አስፈልጓቸዋል። ጳውሎስ በውስጥም በውጭም በአካባቢያችሁም ያለው ነገር ወደ ውስጥ ገብቶ እንዳይቆጣጠራችሁ የሚያደርግ የጌታ ሰላም አለ ነው የሚላቸው። አስቸጋሪ ነገራችሁ ላይወገድ ይችላል። የተከበባችሁበት ነገር resolve ላይደረግ ይችላል። ነገር ግን አንዳንዶቹ እንዲያውም መጋፈጥን የሚጠይቁ ሊሆኑ ይችላሉ። ሰላማ ደስታችሁን እየተፈታተኑ ያሉ አንዳንድ ነገሮች መጋፈጥን የሚጠይቁ ነገሮች ሊሆኑ ይችላሉ። የሚነሱ የሚወገዱ ሳይሆኑ መጋፈጥን የሚጠይቁ ሊሆኑ ይችላሉ። ነገር ግን አንድ መፍትሄ አለ። እነዚህ ነገሮች ባይወገዱም፣ የምትታገሉት ችግር ባይወገድም፣ ያለባችሁ በእምነታችሁ ምክንያት ያለባችሁ ተጋድሎ የሚቀጥል ቢሆንም፣ ድህነታችሁ የሚቀጥል ቢሆንም እንኳን፣ ነገር ግን እነዚህ ነገሮች በልባችሁ ውስጥ ገብተው በሐሳባችሁ ውስጥ ገብተው ለጭንቀት በርን እንዳይከፍቱ፣ ወዳጆች፣ ልክ በውስጥ የተቆለፈን ቤት ሰው ከውስጥ ገብቶ እንደሚከፍት እነዚህ ነገሮች በውስጣችሁ ገብተው ሰላማችሁ የተቀመጠበትን ስፍራ ለጭንቀት እንዳያጋልጡ የሚጠብቅ የእግዚአብሔር ሰላም አለ። በክርስቶስ ኢየሱስ የሚሰጥ የእግዚአብሔር ሰላም አለ ብሎ ሲነግራቸው ነው የምንመለከተው። ይሄ ይጠብቃል ማለት ወዳጆች ሁለት ትርጉም ልናነሳለት ይችላል። አንደኛ ይሄ ጉዳይ ቢገባም እንኳን ሙሉ ኃይሉን ሙሉ አቅሙን በሰዎች ሕይወት ውስጥ እንዳይለቅ release እንዳያደርግ የሚከላከል ሊሆን ይችላል፣ ወይም ደግሞ እንዳይገባ የሚከላከል ሊሆን ይችላል። ስለዚህ ጳውሎስ ለእነዚህ ሰዎች ያላቸው አትጨነቁ፣ ደስ ይበላችሁ የሚለውን ሐሳብ ሲያነሳላቸው ለደስታቸው እንደ ሶስተኛ ምክንያት፣ ለዘወትር ደስታቸው እንደ ሶስተኛ ምክንያት አድርጎ ያነሳላቸው በክርስቶስ ኢየሱስ ሐሳባችሁንና ልባችሁን የሚጠብቅ የእግዚአብሔር ሰላም አለ የሚል ምክንያትን ነው የሰጣቸው። ወዳጆች ታውቃላችሁ፣ የጦር መሳሪያዎች load ከተደረጉ በኋላ፣ ጥይት ከገባባቸው በኋላ እንዳይተኩሱ፣ በስህተት ቃታው ቢሳብ እንዳይተኮስ መጠበቂያ ይቀመጥላቸዋል። Load ተደርጓል፣ ጥይቱ አለ፣ ጠመንጃው ጤናማ ነው፣ መተኮስ ይችላል። ነገር ግን በውስጡ የጎረሰውን ነገር እንዳይተፋው የሚከላከል መጠበቂያ የሚባል ነገር አለው። ልክ እንደዚሁ የጌታ ቃል ውጫዊና ውስጣዊ ኃይሎች ልብንና ሐሳብን እንዳይቆጣጠሩ፣ ደስታችንን እንዳያጠፉ፣ ሕይወት የተመታ እንዳይሆን የሚቆጣጠር protect የሚያደርግ የእግዚአብሔር ሰላም አለ ይለናል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። በበርካታ ችግሮች የተከበበውን የጳውሎስን ልብና ሐሳብ የጠበቀ እግዚአብሔር በዚያው የጳውሎስን ሐሳብ በጠበቀበት ሰላም፣ በዚያ በምንም ነገር በማይሸነፈው የመለኮት ሰላም የእናንተንም ሐሳብና ልብ ይጠብቃል የሚል ምክንያት ሲሰጣቸው ነው የምናየው። ወዳጆች፣ ለደስታ ሰማይን የሚጠብቁ አማኞች በጀታቸውን በዓመቱ መጨረሻ ተመላሽ እንደሚያደርጉ ክልሎች ነው የሚቆጠሩት። እግዚአብሔር ሰላም ሰጥቷል፣ ደስታ ሰጥቷል። ያ ደስታ የሚጠበቅባቸውን ምክንያቶችም አስቀምጧል። ሰዎች ሰማይን የሚጠብቁ ከሆነ ችግር ነው ማለት ነው። ለመደሰት ከመከራ የጸዳ ሕይወት ያስፈልጋል የሚለው መርህ ዓለማዊ ነው። ምንም ነገር በሌለበት ነው ሰው መደሰት የሚችለው። መከራ መኖር የለበትም ለደስታ፣ ለማይናወጥ ደስታ፣ ለማይናጥ ደስታ፣ ለማይቆራረጥ ደስታ መከራ መጥፋት አለበት ብሎ የሚያስተምረው ዓለማዊ መርህ ነው። ወዳጆች፣ የጌታ ቃል በመከራ ውስጥ ወይም ከመከራ ውጭ መሆን የደስታ ምክንያት ነው አይደለም የሚለን። አሳባችሁና ልባችሁ በእግዚአብሔር ሰላም ከተጠበቀ መከራ አይዘልቃችሁም ነው። ስለዚህ ለመደሰት አንድ በቂ ምክንያት አለ የሚጠብቃችሁ። ሙሉ ኃይሉን ችግር፣ ሙሉ ኃይሉን መከራ፣ ሙሉ ኃይሉን ስደት፣ ሙሉ ኃይሉን የድህነት effect፣ ሙሉ ኃይሉን በእናንተ ላይ እንዳያደርግ የሚጠብቅ የእግዚአብሔር ሰላም አለ። ስለዚህ ዘወትር መደሰት ትችላላችሁ። እነዚህ ነገር በዙሪያችሁ እያሉም እንኳን መደሰት ትችላላችሁ ወዳጆች። ስለዚህ ሁልጊዜ ለመደሰት አንዱ ምክንያት ጠባቂ የሆነ የእግዚአብሔር ሰላም ነው የሚለን። እንግዲህ ሁልጊዜ ለመደሰት ምክንያት ጌታ ነው። ይህም ጌታ አንደኛ ቅርብ ነው፣ ሁለተኛ ጸሎትን የሚያውቅ ነው፣ የሚመልስ ነው። ሶስተኛ ባይመለስም እንኳን ሐሳብንና ልቦናን የሚጠብቅ ብርቱ የሆነ መለኮታዊ ሰላምን የሚሰጥ አምላክ ነው። እናስ ሁል ጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። ደስታ የሌለው ክርስቲያን ለተነሳው ጌታ ምስክር ሊሆን አይችልም። ስለዚህ አንዳንድ ጊዜ መደሰት በዓለምም የሚገኝ ነገር ነው ወዳጆች። አንዳንድ ጊዜ መደሰት በዓለም ይገኛል። ሰዎች በዓለም ላይ ለጥቂት ጊዜ ይደሰታሉ። በክርስቶስ ያለው ደስታ ልዩ የሆነው ለዘወትር የሚሆን ስለሆነ ነው። ሁልጊዜ ሰዎች መደሰት ይችላሉ። ይቻላል። አለመደሰታቸው ሰዎች ደስታን የደስታ የራቀው ሕይወት መኖራቸው እግዚአብሔር ይህንን ነገር ላለማቅረቡ ማስረጃ ሊሆን አይችልም። ስለዚህ ወዳጆች ዛሬ መልእክቴን ስጠቀልል ይህንን ነው የምላችሁ። ደግሜ እላለሁ፣ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ጌታ ቅርብ ነው። ጌታ ልመናችሁን የሚያውቅ ነው። ጌታ ልብንና ሐሳብን የሚቆጣጠር ሰላም ያለው አምላክ ነው። እግዚአብሔር የሰማነውን ይባርክልን። ተባረኩ።